السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على خير خلق الله محمد بن عبد الله وعلى آله وصحبه وسلم أجمعين، أما بعد. ዛሬ ጧት አንድ ወንድማችሁ ከኢትዮጵያ ነው አንድ ጥያቄ ጠየቀኝና ለሱ መልስ ከመለስኩኝ በኋላ ይሄ ጥያቄ ለብዙ ሰው ሊጠቅም ይችላል በሚል ትልቅ ሰፋ ያለ መድረክ ፈለግኩና ያው በቴክኖሎጂ ዓለም በብዛት ሰብሰብ ብላችሁ ያላችሁ እናንተ በመሆናችሁ ከእናንተ ጋር ላወጋው ፈለግኩኝ። ይሄን ወግ ጉዳዩ እንዲህ ነው። ወንድማችንና ባለቤቱ በርቀት ተዋውቀው ተጋቡ። በርቀት መተዋወቅ ታውቃላችሁ፣ ይኸው በቴክኖሎጂው ማለት ነው። በፌስቡኩ፣ በዋትሳፑ፣ በምናምኑ ተዋወቁና ወደ ኒካህ ደረሱ። ኒካህ ታሰረ። በኒካህ ወጋቸውን ሲቀመቅሙ ከከረሙ በኋላ መሀል ላይ አለመግባባት ተፈጠረ። ልብ በሉ፣ ጋብቻው ከወሬ አላለፈም። አንድም ቀን መሬት አልነካም እና ግጭቱ ተፈጠረ፣ አለመግባባቱ ተጧጧፈ እንደገና። ከዚያ በኋላ በቃ ፍታኝ፣ ፈትቼሻለሁ ተባባሉ። ከትንሽ ጊዜ በኋላ ሲጸጽተው እንዴ ለምን አልመልሳትም መብት ያደል እንዴ በሚል ረጃዕቱ አላት። እሱ እንዳለኝ ነው። ረጃዕቱ አላትና አሁን ደግሞ እንደገና በአዲስ ፍቅሩ ቀጠለ። በዚህ ፍቅር ላይ ያሉ ወደ አገር ቤት ነው የተባለች ሄደች። ዓለማቸውን ቀጩ። ትዳር ናቸዋ፣ ባለኒካህ ናቸዋ። በሱ እምነት ለምን ረጃዕቱ ስላለ እና ሰሞኑን ጥያቄና መልስ ሲደረግ ምን ላይ እንዳላረስቸዋለሁ። የሆነ ጥያቄና መልስ ሲደረግ እንዴ ግንኙነት ካላደረጋችሁ እኮ ረጃዕቱ ማለት አትችልም ነበር አሉኝ እና ረጃዕቱ ማለት ስላልቻልኩኝ የማልችል ሁኜ ግን በእኔ እምነት የሚቻል መስሎኝ ረጃዕቱ ብዬ 4 ወር ከእሷ ጋር ከቆየ በኋላ ወደ ስራ ቦታዋ ተመለሰች። ከዚያም በኋላ ግጭቱ እንደገና አገርሽቶ ተጣላንና ተፋታን። አሁን ደግሞ መመለስ ፈልገናል። ወዴት እንሂድ? እንዲያውም ያለፈውም ስህተት እንደነበረ ተነግሮኛልና ምን ላድርግ ብሎ ነው ጥያቄ የጠየቀው። እስቲ ይሄ ጥያቄ እንዴት ነው የሰሩት ስራ እንዴት አያችሁት? ለእናንተ ያስፈልጋችሁ ከሆነ እኮ ብዬ ነው። አያስፈልግም? የአይነት ሊያጋጥማችሁ የሚችል በርቀት ላይ ይዛችሁ ትዳር አግብታችሁ ኒካህ ተሳስራችሁ ያላችሁ አይ እንፋታለን ሳይሆን ቢፋቱስ የምናውቃቸው ሰዎች እንዲህ ነገር ቢከሰትባቸው ብላችሁ ሞክራችሁ እስቲ ያስፈልጋል የሚሉ ነገሮች ካሉ አየዋለሁኝ። የማያስፈልግ ከሆነ ያው ባረከላሁ ፊኩም እናንተንም ጊዜያችሁን ነገሩ እንዲህ ነው። አላህ ስብሓነሁ ወተዓላ በቁርአን ይሄን ነገር በደንብ ገልጾታል። ብዙ ጊዜ ቁርአን ትምህርት ላይ ብዙ ስለማንከታተል ነው እንጂ ሱረቱል አሕዛብ 49ኛውን አንቀጽ ተመልከቱት፣ አዳምጡት። እስቲ ቁርአን እጃችሁ አጠገባችሁ ያላችሁ ሰዎች ቁርአኑን ግለጡትና ሱረቱል አሕዛብ 49ኛውን አንቀጽ እናንብበው አብረን። بعد أعوذ بالله من الشيطان الرجيم. يا أيها الذين آمنوا إذا نكحتم المؤمنات ثم طلقتموهن من قبل أن تمسوهن فما لكم عليهن من عدة تعتدونها.
አያችሁ፣ ይሄ በቃ በግልጽ በቁርአን የተደነገገ ህግ ነው። እንዲህ በመፍሁም በእጅቲሃድ የመጣ ህግ አይደለም። ምንድን ነው የሚለው አላህ? እናንተ በትክክል በአላህ ያመናችሁ ምእምናን ሁሉ ይላል፣ ሙእሚን ሴቶችን ካገባችሁና ምንም አይነት ሳትነኳቸው ከፈታችኋቸው፣ ሳትነኳቸው፣ ሚን ቀብሊ አን ተመሱሁነ፣ መንካት ማለት እንዲህ በእጅ ሰላም ሳትላት ማለት አይደለም። ላ፣ መንካት ማለት አሁን ግንኙነት ማለት ነው። መንካት ያለበትን አካል፣ ለሱ ብቻ የተፈቀደውን አካል ሳይነካ ከፈታት ማለት ነው። ሚን ቀብሊ አን ተመሱሁነ ፈማ ለኩም ዐለይሂነ፣ በእነሱ ላይ ለእናንተ የላችሁም፣ ሚን ዒደትን ተዕተዱነሃ፣ ሚን ዒደትን ተዕተዱነሃ፣ የምትቆጥሯት ዒዳ የላችሁም፣ ልትመለሱበት የሚያስችላችሁ እድል የላችሁም ነው የሚለው አላህ ስብሓነሁ ወተዓላ። ዒዳ የለማ፣ ዒዳ አትቆጥርም፣ አልተነካችማ። አያችሁ እንግዲህ በዑለማኡል ኢስላም ጀሚዓን የታመነበት፣ ሙስሊሞቹ ሁሉም ሊያውቁት የሚገባ ቁርአናዊ ህግ፣ ግንኙነት ያልተደረገች ሴት ስትፈታ ዒዳ የለባትም ነው። ባይሆን ግንኙነት ማድረግ እየቻለም ቢሆን ነው ወይንስ ካልቻለ ነው በሚል የዑለማዎች ልዩነት አለ። ግንኙነት ማድረግ እየቻለ ያላደረገም፣ ለምሳሌ ኒካህ ታሰረለት፣ ሚስቱ ተሰጠችው፣ ቤቱ ይዞ ገባ። ግንኙነት ቢያድረግ የሚከለክለው ምንም ነገር አልነበረም። አጠገባቸው ሰው አይደለ የለም። ሐታ ህፃን እንኳን የሆኖ የሚያቅ ነገሮችን የሚለይ ህፃን እንኳን አጠገባቸው የለም። ስለዚህ ያላደረገበት ምክንያት ይጠየቃል። ለዚህ ብለው ብዙ ዑለማዎች አልኸልወቱ ሰሒሐ፣ ትክክለኛ መገለል፣ የባልና የሚስት መገለል፣ ትክክለኛ መገለል ማለት በር መዝጋት የሚያስችላቸው፣ መጋረጃ መጣል የሚያስችላቸው መገለል ከተገለሉ ግንኙነት ቢያደርጉም ባያደርጉም ሙሉ መህር ይሰጣታል፣ ዒዳም ትቆጥራለች ብለው ብዙ ዑለማዎች ይከራከራሉ። ኸልዋ ካሚላ ከሆነ ማለት ነው። ኢዛ ጠለቅቱም ኒሳአ ፈጠልቁሁነ ሊዕደቲህነ ወአሕሱ ልዕዳ ይህንን ይመለከታል። ምንም ግንኙነት አልተደረገም፣ አይ ኸልዋው መቃመ ድኹል ይደረጋልና ይላሉ። ሐነፊያና ማሊክያ ሐናቢላዎች ኸልዋ ከተገኘ ዒዳ አለባት ነው። ዒዳ ካለባት ደግሞ ረጃዕቱ ማለት ይችላል ማለት ነው። የሻፍዕያ ዑለማዎች ግን ኸልዋ ትክክለኛ ኸልዋ ተገንቶ ሳያረግ ከቀረ فذهب أحمد وجوب العدة عليها، وروى ذلك عن الخلفاء الراشدين وزيد وابن عمر، وبه قال عروة وعلي بن الحسين وعطاء والزهري والثوري والأوزاعي وإسحاق وأصحاب الرأي والشافعي في قديم قوليه. ኢማሙ ሻፊዒ በጀዲዱ بقوله الجديد አይዛትም ነው የሚሉት። ኸልዋም ቢሆን ግንኙነት ካልተደረገ አይዛትም ነው የሚለው። ለማንኛውም ይሄ መስአላ መታወቅ ያለበት ሁሉም ሊያቀው፣ ሴቱም ወንዱም፣ ትልቁም ትንሹም፣ ሁሉም ልንስማማበት የሚገባ ይሄ ሊከሰት የሚችል ስለሆነ ማለት ነው። ግንኙነት ሳትደረግ የተፈታች ሴት ዒዳ የለባትም። ኸላስ ያ ሸባብ፣ የዛሬው የጠዋቱ የእንዴት አደራችሁ ሰላምታዬ በዚህ ጥያቄና መልስ ያብቃ። ጀዛኩሙላህ ኸይር። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። ከእናንተ በኩል ጥያቄዎች ስላልደረሱኝ ነው። ወሳኝ ወሳኝ ጥያቄዎች ከእናንተ በኩል ከመጡ ለዚሁ ቤት ልመልስ ዝግጁ ነኝ ብያችኋለሁ። ባረከላሁ ፊኩም። ጀዛኩሙላህ ኸይር።